ዱንያ ላይ ስንኖር በብዙ የህይወት መስመሮች እናልፋለን። በመውደቅ መነሳት፣ በመደሰት በመከፋት ስሜት ውስጥ የህይወት መልካችን በስራችንና በወጪ ወራጁ ስሜታችን ልክ የተሰፋ ነው። በዚህ ፕሮግራማችን ላይ በስራቸውና በህይወት መንገዶቻቸው የተለያዩ ፈተናዎች ያለፉና ሌላው ተመልካች ተስፋ የሚጭሩ በተጨማሪም አመስጋኝና አርአያ የሚሆኑ እንግዶችን እንጋብዛለን።
ስሜ ዳግም ወንደሰን ይባላል። የተወለድኩት ወደ አዲሱ ገበያ ነው። አዲሱ ገበያ ጥቁር አንበሳ ሆስፒታል ነው የተወለድኩት። ያደግኩት እድገቴ ቄራም አድጌያለሁ። ከዛ ወደ ዓለም ባንክ መጣ። ከዓለም ባንክ በኋላ እዚህ ሰላምታ የሚባል ድርጅት ውስጥ ነበር ምኖር ለትንሽ ጊዜ፣ ቢያንስ ለ7 8 ዓመት ያክል እዛ ነበር የቆየ ነው። ልጆች ማሳደጊያ በየቤቱ 11 ልጅ ይከፈልና አንድ እናት አንድ አክስት ይኖራል። እንደዛ ያሉ 11 ቤት አለ። አንድ ትምህርት ቤት ውስጥ አንድ ላይ ነው የሚያስተምሯቸው። አንድ ላይ ይበላሉ፣ አንድ ላይ ይኖራሉ፣ አንድ ላይ ይጠጣሉ። በሰው ነው የገባ ነው። ያው father በ2 ዓመቴ ነው የሞተውና ከዛ የሆነ ሰው የምናውቀው ሰው ነበር ወደዚህ አካባቢ። ከዛ mother ን ወደዚህ ነው ያሏት። ከዛ እዚህ ያስገባ ገባ። የተቀበለኝ በ6 ዓመቴ መሰለኝ። በ6 ዓመቴ ነበረ የተቀበለኝ። በ6 ዓመቴ ከዛ ጥሩ ነገር ነው የሚያደርገው፣ ያስተምርሃል። ልጆችን በቃ በጥሩ ደረጃ ነው የሚያኖረው። ምንም ችግር ምናምን አያሳይም። ያው በፈረንጅ ነው፣ ከውጪ በስፖንሰር ነው የሚኖረው ድርጅቱ። እሱም ሰላምታ ይባላል። ሰላምታ ነው ድርጅቱ ስሙ። ቄራ እያለን መጀመሪያ አያቴ ቤት ነበረ የምንኖረው። ከዛ እዛ በችግር ወጣን። ከሱ ወጥተን ደብረ ዘይት ሄደን፣ ደብረ ዘይትም እዛ የአያቴ ቤት ነበረ። እዛ የምሰራው አዳሪ ነበር mother የምሰራው እንትን ሸራ ስፌት ማለት ሸራ ስፌት ደሞዟ ሁላ 400 ብር እንደዚህ ነገር። ከዛ ከቄራ ከደብረ ዘይት ስንመለስ እዚህ ችግር ነበር። ከዛ ነው እዚህ የገባ ነው። ትምህርት ሁላ በመከራ ነው። ያው በ100 ብር ነበር የዛኔ የምንከፍለው ለትምህርት ቤት ሁላ በጣም ችግር ነበር። ኧረ ምግብ ሁላ በቀን ሁለቴ ምናምን ብንበላ ነው የተገኘውን ዳቦም ካገኘን ዳቦ በልተን ነው እና ቆሎም ካገኘን። ከዛ እዚህ ስንገባ ግን የተሻለ ነገር ነው፣ ሁሉም ነገር የተሻለ ትምህርት አስተምሮኛል። እየከፈሉ እስከ 8 አስተማሩኝ። ከዛ ደግሞ እዛ ወጣ። አዎ ልጆች አይደሉ ግጭት ምናምን ይፈጠራል። ማዘር አልቻለችም፣ ወጣን። ከዛ አሁን ኪራይ ቤት ነው። አሁን ማዘር ጽዳት ምናምን ነው የምትሰራው። ጽዳት ውስጥ እየሰራች ነው የምንተዳደረው። ኧረ እናቴን ቃል የለኝም ለመግለጽ። እኔ ከፈጣሪ በታች እሷን ያለችኝ ሲጀመርም መጀመሪያ ሌላ ሰው አሁን ዞር ብሎ ረድቶን አያውቅም። ዘመድ ብዙ ነው ያለኝ፣ ግን እሷ ብዙ አመት አሳድጋኛለች። ኧረ እኔ እናቴን መግለጽ አልችልም በቃላት፣ ብዙ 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 ነገር አድርጋልኛለች። እሷ ሳትበላ እኔን አብልታኛለች። እሷ ሳትጠጣ እኔን አጠጥታኛለች። ብዙ ችግር ነበረ። እሷን ሳላመሰግን ማለፍ አልችልም። ኳስ የጀመርኩት እዚህ እርዳታ ድርጅት ከገባሁ ጀምሮ ቆይቻለሁ። እኔ በጣም ብዙ አመት ቆይቻለሁ። ጫማ ሁላ አልነበረንም ሁላ መጫወቻ ማለት እዛ እርዳታው ድርጅት እያለ መጫወቻ ጫማ ሁላ አልነበረንም። በመከራ ነበር። ከጀመርኩ 7 አመት ያሆነኝ 7 ወይ 8 አመት ይሆነኛል። በጣም ህፃን ነበርኩ። የ6 አመት ልጅ እያለሁ ምናምን የጀመርኩት በጣም ህፃን ነበር። ኧረ ብዙ ነገር ተምሬያለሁ። ስነ ምግባር፣ ኳስ፣ አሁን ቴክኒክ ምናምን ብዙ ነገር ተምሬያለሁ። ስነ ምግባር አንደኛው ስነ ምግባር ተምሬያለሁ። እግር ኳስ ተጫዋች ከኢትዮጵያ ውስጥ ሽመልስን፣ ከውጪዎች ደግሞ ሜሲን በመሆን አላማ አለኝ። አደንቀዋለሁ።
ያው የእሱን ያክል ባልሆንም የእሱን ሀሳብ አለ። የተፈተንኩበት ጊዜ መቼ መሰለኝ? አምና መሰለኝ። አምና 2015 ላይ በጣም ፈተና ነበር። የምሰራው ማዘር ምግብ ቤት ውስጥ ወደ ለገሃር የዘመድ ምግብ ቤት ውስጥ ነበረ። በ2500 ብር ደሞዝ ማለት ነው። በ2500 ብር ደሞዝ እዚህ ቤት ኪራይ 3000 ብር ነበር። ከዛ እርዳታው ድርጅቱ ደግሞ አቋረጠ። እዛ ምግብ የለ ምንም የለ፣ በቃ ዝም ብሎ ህይወት አላ በችግር በቃ ዝም ብሎ ከበላው በላው ነው፣ ካልበላው አልበላውም ነው። በቃ ችግር ነበር በጣም። 2015 መከራ ዘመን ነበር። አሁን አሪፍ ኑሮ ያለ የተስተካከለ ነገር አለ። እንበላለን፣ በቀን ሶስቴ እንበላለን። እንደ ሰው እኩል ሆነናል። ማማረር አያስፈልግም። ያው ስራ እስከሆነ መስራት ነው። በስፖርትም ሆነ በሌላም ነገር ሆነ በትምህርትም ያለፈለት ሰው አለ። አሁን በጣም ጠንካራ ሆኖ እኔም አሁን ከነሱ ብዙ ነገር ተምሬያለሁ። አንዳንዶቹ አሉ አሁን ኳስ ተጫዋቾች ሆኖ ከመኪ team ወጥቶ ማለት ነው። እንደነሱ መሆን እፈልጋለሁ። እናቴን አንደኛ የመጀመሪያ እናቴን ነው ማመስገን እፈልገው። ሁለተኛ እርዳታ ድርጅቱ ሰላምታን በጣም ማመስገን እፈልጋለሁ። ብዙ ዘመድ አለኝ፣ ግን ያበረታኝ ምንም ምንም የለም ከእናቴ በስተቀር። አይዞህ የሚለኝ የለም፣ ምንም የሚለኝ የለም። በቃ ከእናቴ ጋር ነው እየኖርኩ ያለሁት። የኔ ጥንካሬ የእሷም ጥንካሬ ነው። እሷ እኔን እያየች በጣም ጠንክራለች። እሱ ያልፍለታል እያለች ጠንክራለች እሷ። እኔም ደግሞ ኳስ ተጫዋች ሆኜ በደንብ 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 እንትን እረዳታለሁ። እሷን ብቻ ሳይሆን እንደዚህ አይነት ድርጅትም በደንብ በራሴ ማቋቋም እፈልጋለሁ። መሬት ላይ ያሉትም እያነሳሁ ማኖር እፈልጋለሁ፣ መርዳት እፈልጋለሁ። አሁን 17 ዓመቴ ነው። ቀጣይ ዓመት ብሔራዊ ቡድን ማለት ክለብ እጫወታለሁ እርግጠኛ ነኝ። ቀጣይ ዓመት 17፣ under 17 ማለት ነው። ከዛ በኋላ እያደግኩ ደግሞ ቢያንስ በ4 ዓመት ውስጥ ክለብ ታገኙኛላችሁ፣ national team እየተጫወትኩ ታገኙኛላችሁ፣ እርግጠኛ ነኝ። ትምህርት እማር ነበረ። አሁን ትምህርት አቋርጫለሁ። ምክንያቱም ችግር ነበር፣ በችግር አሁን 2017 ግን ትምህርት እማር እጀምራለሁ። አንደኛ ህልማቸውን በደንብ ለማሳካት መጣር አለባቸው። ሁለተኛ ደግሞ እናታቸውን ማገዝ አለባቸው። እናት ከሌለች ምንም ምንም ፋይዳ ቢስ ናቸው ሰዎቹ ራሱ። አንደኛ እናት ናት ጥቅም ያላት። እና ደግሞ ባሉበት ሁሉ አሁን ኳስ ተጫዋችም ሆኑ ሰራተኛም ሆኑ የመንግስት ሰራተኛ ህልም ካላቸው ህልማቸውን መኖር አለባቸው። አንደኛ ነገር ህልማቸውን ማሳካት አለባቸው። ባየው በጣም ደስ ይለኛል በአካል። እሷንም እንደዚህ ተቸግራ አናያትም ነበር እሱ ቢኖር። እሱ አሁን የሞተው እንትን ኩላሊት ጠጠር መሰለኝ በእሱ ነው የሞተው። 2 ዓመቴ መሰለኝ፣ 2 ዓመት ገደማ አካባቢ ነው የሞተው። ሲነግሩኝ እንደዛ ነው ብሎ የነገሩኝ። እናቴ ብዙ ዓመት አሳድገሽኛል፣ ለፍተሻል። በጣም አመሰግንሻለሁ፣ በጣም አከብርሻለሁ፣ በጣም ወድሻለሁ። ዘላለም ኑሪልኝ።